በአማራ ክልል በአሸባሪው ህወሓት ወረራ 5.3 ሚሊዮን ሕዝብ የሚገለገልባቸው የጤና ተቋማት ወድመዋል። እነዚህንን የጤና ተቋማት መልሶ ለመገንባት በመንግስት የሚደረገውን ጥረት ለማገዝም የእስራኤል የፓርላማና የሕክምና ልዑካን በጎንደር ከባለድርሻ አካላት ጋር ውይይት አድርገዋል። በውይይቱ የጤና ተቋማት የጉዳት መጠን ላይ ለልዑካኑ መረጃ መሰጠቱን የገለጹት የአማራ ክልል ፕሬዝደንት ጽሕፈት ቤት ኃላፊ አቶ ርዚቅ ኢሳ ውይይቱ የክልሉ መንግስት እየሰራበት ያለውን የተቋማቱ መልሶ ግንባታ የሚያግዝ ነው።
ከ40 በላይ ሆስፒታሎች ጉዳት ደርሶባቸዋል። ከ453 በላይ ጤና ጣቢያዎች ጉዳት ደርሶባቸዋል። ከ1850 በላይ የጤና ኬላዎች ጉዳት ደርሰዋል። ወደ 132 የሚሆኑ አምቡላንሶች ተዘርፈዋል። ከአራት በላይ ደም ባንኮች ተዘርፈዋል። ሌሎችም ጉዳት ደርሰዋል። በቀጣይ እያንዳንዱ ሆስፒታል የደረሰበትን ችግር list በማድረግ በተደራጀ መንገድ ልንሰጣቸው ነው የተግባባነው አሁን።
እስራኤል ከኢትዮጵያ ጋር የላቀ ግንኙነት ካላቸው ሀገራት ቀዳሚዋ ናት ያሉት የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን ከሀገር ለሀገር ግንኙነቱ ባሻገር ከልዑካን ቡድኑ ጋር የተደረገው ውይይትም የጤና ተደራሽነት ችግር በወረራው ለተባባሰባቸው አካባቢዎች የላቀ ትርጉም ያለው መሆኑን ጠቁመዋል።
በቀጣይ በአቅም ግንባታ ስልጠናም በቁሳቁስም የቅድሚያ ቅድሚያ ሊሆኑ የሚገቡ፣ ሕይወት ሊያድኑ የሚገቡ እና የሚችሉ እርዳታዎችን ለማድረግ ቃል ገብተዋል።
ትውልደ ኢትዮጵያዊው የእስራኤል ፓርላማ አባልና የልዑካን ቡድኑ መሪ አቶ ጋዲ ባርከን በውይይቱ ስለ ጤና ተቋማቱ በቂ መረጃ መገኘቱን ገልጸዋል።
በአማራ ክልልም በትግራይ ክልልም ያሉትን እኛ እንደ አንድ ሀገር እንደ አንድ መንግስት ለሁሉ እርዳታ ስላመጣን እንደ አጋጣሚ በዚያው አካባቢ ያሉት የሆስፒታል መሪዎች መጥተው ከኛ ጋር ተገናኝተዋል። በጣም በሚያሳዝን ሁኔታ የብዙ በሚሊዮኖች የሚቆጠሩ የኢትዮጵያ ዜጋዎች የሚጠቀሙበት እርዳታ የሚያገኙበትን ሆስፒታሎች ስለወደሙና ለነዚህ በአሁን በአስቸኳይ የሚያስፈልጋቸውን የሕክምና እቃዎችም ሆነ ባለሙያዎችም ሆነ በመወያየት የምንተባበረውን ያክል እንግዲህ እያሰብን ነው።
ቃል የተገቡ የውይይቱ ውሳኔዎችንም ጠቁመዋል።
እያንዳንዱ ሆስፒታል ያለውን በአሁን በአስቸኳይ የሚያስፈልገውን እርዳታ ዝርዝር ያሳልፋሉ። ይህን ካሳለፉ በኋላ ወደ እስራኤል ያልፋል። ባለሙያዎች በርከት እንዲሉ የእስራኤል የሕክምና ባለሙያዎች እንዲያሰለጥኑ ወይም በተለያዩ ነገሮች ደግሞ እንድንተባበር ለወደፊቱም ተስማምተናል።
በውይይቱ አስቸኳይ የጤናና ሰብአዊ ድጋፍ ባለፈ በማህበራዊ፣ ኢኮኖሚያዊና በቴክኖሎጂ ሽግግር የተጠናከረ ድጋፍ እንደሚደረግም ተገልጿል። ለኢቲቪ ራሄል ፍሬው ጎንደር።